بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين في أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين، وبعد። ከባለፈው ከጀመርናት የሱረት አልበቀራ አያት ስለ ነቢይላህ ኢብራሂም አላህ سبحانه وتعالى በቁርአን ውስጥ የዱዓውን ውጤት ሲነግረን ማለት ነው። وإذ ابتلى إبراهيم ربه بكلمات فأتمهن قال إني جاعلك للناس إماما قال ومن ذريتي قال لا ينال عهدي الظالمين። يعني ለልጆቹም ለዝርያውም እንደፈለገና አላህ سبحانه وتعالى ተስሒህ እንዳደረገው፣ ልጆች መንገድህን የያዙ ያንተን ዲን የያዙ ሊመሩ እንደሚችሉ፣ ዓለምን በሙሉ ሊመሩና ተምሳሌት ሊሆኑ እንደሚችሉ ገልጾላቸው አላህ سبحانه وتعالى ለነቢይላህ ኢብራሂም ለሌሎቹ እንደማይገባ በዙልም ምክንያት እንደሚያጡት يعني ገልጾለታል። ከዛ በኋላ ቀጣዩ ምንድን ነው? የእሱን ዱካ የእሱን ፈለግ መከተል እንዳለበት፣ ሙስሊሙ በሙሉ እሱን መምሰል እንዳለበት ይገልጽልናል ማለት ነው። وإذ جعلنا البيت مثابة للناس وأمنا واتخذوا من مقام إبراهيم مصلى وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود። ምን ይላል አላህ سبحانه وتعالى? ቤትን አደረግን مثابة للناس وأمنا፣ ሰዎች ሰዋባቸውን የሚያገኙ፣ ስራቸውን ዲናቸውን እሱን يعني ቅብላ አድርጎ የሚሰሩበትና በዛ ምክንያት ደግሞ يعني ሰዋብ ከአላህ ሊያገኙ የሚችሉበትን አድርግ። ይሄ ለሱ አላህ سبحانه وتعالى የሰጠ ሽልማት ነው ማለት ነው። وأمنا واتخذوا من مقام إبراهيم مصلى፣ የኢብራሂምን መቃም ለሰላታችሁ يعني መነሻ አድርጉት ይላል አላህ سبحانه وتعالى። ከዛ በኋላ በቀጣዩ ኢብራሂም ድጋሜ ዱዓን ለመነ። አሁንም رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر قال ومن كفر فأمتعه قليلا ثم أضطره إلى عذاب النار وبئس المصير። ሁለተኛው ሌላው ጥያቄ ከኢብራሂም የመጣው ለአላህ ማለት ነው። ይቺን ቦታ ማለት አገር አድርጋት፣ ከተማ እንድትሆን መካን ዱዓ ለመነ። መካ يعني መጀመሪያው ላይ يعني اجعل هذا ይህን ማለት ነው፣ ሙሐደድ አይደለም፣ بلدا ከተማ እንድትሆን አድርጋት። رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر። እዚህ የሚኖሩትን ነዋሪዎቿን ثمرة ፍራፍሬዎችን የሚበሉትን የሚጠቀሙበትን ስጣቸው። من آمن منهم بالله واليوم الآخر። መቼም يعني ኩፋሮች ከሃዲዎች የሚያደርጉት ድርጊት ከመጠን በላይ يعني ከወሰን ያለፈ ጭካኔ ስላላቸው ሌሎችንም حتى ረሕመት ያላቸውንም ሰው ለማስጨከን ይደርሳሉ። ከዚህ ተነስቶ ነው وارزق أهله من الثمرات من آمن منهم بالله واليوم الآخر ያለው። ምንድን ነው? እነዚህ እዚህ የሚኖሩትንም በአንተ ያመኑትን ሰዎች ብቻ ረዝቅ የሚል ነበረ ጥያቄው። አላህ سبحانه وتعالى ሁሉንም የፈጠረ ጌታ ስለሆነ የሌሎች የከፈሩትስ ምን ይብሉ ምን ይሁኑ? ስለዚህ قال ومن كفر፣ ይሄ ማስተካከያ ነው። የከፈሩትም ይብሉ ያግኙ። قال ومن كفر فأمتعه قليلا፣ ትንሽ አጣቅመዋለሁ። ዱንያ ላይ ባለበት ወቅት ይብላ፣ አኺራን አይመኛትም። የከፈረ ሰው አኺራን አይመኛትም። ቃሉ يعني በሐዲስ ውስጥ እንደመጣ يعني አላህን የካደ ሰው ጀነትን አይገባም ግመል በመርፌ ቀዳዳ እስኪገባ ድረስ። ሙስተሂል ማለት ነው፣ አስለን የማይሆን ማለት ነው። ይህንን ያንን ነው የሚያሳየውና ቃላ ወመን ከፈር ፈኡመቲዑሁ ቀሊላ፣ የከፈረም እዚህ ተመቱዕ ማድረግ አለበት፣ መብላት መጠጣት አለበት፣ መኖር አለበት። እንደውም ተንጠላቆ ይኖራሉ። አላህ ስብሓነሁ ወተዓላ ምን ይላል የውመል ቂያማ? أذهبتم طيباتكم في حياتكم الدنيا واستمتعتم بها። የከፈሩትን ሰዎች እሱን ያላመኑትን ሰዎች እናንተ እኮ የሚገባችሁን ኒዕማ ዱንያ ላይ ጨርሳችኋል፣ እዚህ ጀነት ላይ አታገኙም። واستمتعتم بها فاليوم تجزون عذاب الهون بما كنتم تستكبرون في الأرض وبما كنتم تفسقون። ዛሬ እኔ ጋር አዋራጅ የሆነ ቅጣት አለላችሁ፣ አዛብ የሚያዋርዳችሁ እንደ ተኩራራችሁ አፍንጫችሁን የሚደፋ የሆነና ያኒ አፍንጫችሁን የሚቆርጥ የሆነ አዛብ አለላችሁ የምትዋረዱበት። የኮራ ሰው ጀዛውን ያገኛል። ማንም ሰው ጀዛውን ያገኛል። የተኩራራ ሰው በኮራ ልክ አፍንጫውን ይመርጋል አፈር ላይ። ለዚህ ነው ያኒ ሐታ ፊርዓውን ተመልከቱ፣ أليس لي ملك مصر وهذه الأنهار تجري من تحتي أفلا تبصرون ያለውን በዛ ናህር ነው አላህ ስብሓነሁ ወተዓላ ያጠፋው። ያኒ ሙሳን ለመናቅ ነበር እንደዛ ስል የነበረው፣ ግን አላህ ስብሓነሁ ወተዓላ ጀዛሁ ቢማ የስተሒቅ ያ ማለት ነው። የዛ አይነት ተመሳሳይ ነው። ቃለ ወመን ከፈረ ፈኡመቲዑሁ ቀሊለን ሱመ አضطره ኢላ ዐዛብ ናር ወቢእሰ ልመሲር። ይሄ ሁለተኛ ጥያቄ ነበር። ጥያቄውንም አስተካክሎለት አላህ ስብሓነሁ ወተዓላ መለሰለት። وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። ይሄ ኢኽላስን የምንማርበት ነው። ኢብራሂምና እስማዒል አሁንም ያኒ የታዘዙበትን ትእዛዝ ሲፈጽሙ በአላህ እንደታገዙ ነው አያቱ የሚገልጽልን። ምን ይላል? وإذ يرفع إبراهيم القواعد፣ ቀዋዒዱ መሰረቱ ተዘጋጅቶላቸው ነበር። የቤቱ መሰረት ተዘጋጅቶ ተቀምጦላቸው ነበር። ከነሱ በፊት ተሰርቶ ነበር መሰረቱ። ከዛ ተነስቶ ነው የሰሩት። ከቀዋዒዱ ሲነሱ ቃሉ ረበና ተቀበል ሚና፣ ኢኽላስ ነው። ያ ጌታችን ሆይ ተቀበለን፣ የምንሰራውን ስራ በእኽላስ አድርግልን፣ አንተ ዘንድ አጅር እንዲኖረን አድርግ። ማለት አጅር የሌለው ስራ ብላሽ ነው። ኢኽላስ የሌለበት ስራ ብላሽ ነው። لا فائدة فيه። ለዚህ ነው ربنا تقبل منا إنك أنت السميع العليم። ይሄ ሌላው ደግሞ ስራቸውን በእኽላስ እንዲሰሩ የለመኑት ነው። ሌላ ደግሞ ምን? ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ቅድም ያልኳችሁ፣ ከዚህ በፊት ያልኳችሁ ተስሒህ ዱዓ ማለት ይህቺ ጋ ነው። እቺን አያት አሁን አላህ ሲሰሒህ እንዴት ነው የሚለው? ኢብራሂም ሲለምን وابعث فيهم رسولا፣ እነዚህ እዚህ ነዋሪ ለሆኑ ሰዎች ረሱልን ላክላቸው ከነሱ የሆነ። የነቢዩ መሐመድ ዱዓ እቺ ናት። እዚህ ጋ ነው እኮ ያለችው፣ ስሯ እዚህ ጋ ነው። رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة። ተርቲቡን ተመልከቱ። የኢብራሂም ዱዓ ላይ ተርቲቡ ምናል? ያኒ ابعث فيهم رسولا منهم يتلو عليهم آياتك፣ ቁርአንን በእነሱ ላይ የሚያነብ፣ ويعلم፣ ዕልምን አስቀደመ። ويعلمهم الكتاب والحكمة፣ ሕክማት በኋላ ነው የመጣችው። አላህ በዚህ መጀመሪያ ባልናት አያቱ ሲገልጽ هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم፣ ተገለባብጧል እዚህ ጋር። ለምን? ኢብራሂም ለምን የነበረው ምንድን ነበር? ዕልምን ከሕክማ አስቀደመ፣ ከተዝኪያ አስቀደመ። አላህ አሁንም እዚች ጋም ያስተካክልለታል። ተዝኪያ ይቀድማል። ተዝኪያ ያለው ዕልም በረካ አለው። ኢኽላስ ያለው ዕልም ኸይር አለው የሚለውን እዚች ጋር እቺም አያት ያቺ ቅድም የመጀመሪያ የተናገርናት አያት የዚህ ተስሒህ ነው ይላሉ ዑለማዎች። በደንብ አድርጎ አብሰልስሎ ሲያዩት ተርቲቡ እንደዚህ ነው የተስተካከለው። ቁርአን እርስ በርስ ያኒ እርስ በርስ ይፈሳሰራል። ቁርአንን በቁርአን መፈሰር ትልቁ ዓሊው ነው። ስለዚህ እቺ ጋር የእሱ ዱዓን ሪፖርት አደረገልን። ከዛ በኋላ ዱዓውን ግን አስተካከለለት። ኢንሻአላህ ሌላውን በዚሁ አይነት እንቀጥላለን። የዛሬውን ፕሮግራም በዚህ እንጨርስላችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።